ዛሬ የተገናኘነው ቀደም ብለን እንዳሳወቅነው የ2017 ዓ.ም. የ12ኛ ክፍል መልቀቂያ ፈተናን በሚመለከት ላለፉት አንድ ወር ተኩል ያክል ፈተናዎቹን ለማረም የፈተናዎች ኤጀንሲ ሰራተኞችና የሚመለከታቸው ሁሉ ሲሰሩ ቆይተው ከጠበቅነው ትንሽ ጊዜ ረዘም አድርጎ ዘግየት ብሎ በመድረሱ በጣም ይቅርታ መጠየቅ እንፈልጋለን። በዋናነት እያደር እያሻሻልን ነው የምንሄደው ነገር ነው። ግን በዋናነት ያለው ችግር የፈተና ወረቀቶች በሚሞሉ ጊዜ በሚፈጠሩ ችግሮች ከማጥቆር ጀምሮ የትር ኮድ በመስጠት ላይ ባሉ ስህተቶች ምክንያት በጣም ብዙ ዘንድሮ ወደ 68 ሺህ የሚሆኑ ተማሪዎች more or less አንድ በአንድ እንደ ማረም ያክል ስንሰራ ቆይተናል እና እሱ ትንሽ ስላዘገየን ይቅርታ እንጠይቃለን። ግን ይሄ በየዓመቱ እያሻሻልን ነው የምንሄደው ነገር ስለሆነ በሚቀጥለው ዓመት ይሄንን ችግር እናልፋለን ብለን እናስባለን። የ12ኛ ክፍል ፈተና በሚመለከት ይህ ዓመት የአራቱን ዓመት ሳይክል የጨረስንበት ዓመት ነው። መጀመሪያ ፈተናውን አሁን በምንሰጠው መልኩ መስጠት የጀመርነው ከ4 ዓመት በፊት በ2014 ዓመተ ምህረት ጀምሮ ነው። ያን ጊዜ ዘጠነኛ ክፍል የነበሩ ተማሪዎች ዛሬ 12ኛ ፈተናቸውን ጨርሰዋል። Therefore አንዱን ሳይክል ጨርሰናል ማለት ነው። In that sense በትምህርት ሴክተር ልናደርግ ያሰብነውን ሪፎርም የምንመኘውን ውጤት ላይ ለማድረስ በተወሰነ ደረጃ ራሳችንን ልንለካ የምንችልበት፣ ወደ ምናስበው መንገድ እየሄድን ነው እየሄድን አይደለም የሚለውን የምናይበት ጊዜ ነው የዘንድሮ ዓመት ውጤት። So በዚህም ምክንያት በተቻለ መጠን አንዳንድ ዘርዘር ያሉ መረጃዎችን ነው ከፈተናው ጋር በተያይዞ የምሰጣችሁ። እሱን ከማድረጌ በፊት ግን በትክክለኛው አውድ ማስቀመጥ ያስፈልጋል። በትምህርት ሴክተር የሚደረገው ሪፎርም በአጠቃላይ በሀገራችን የሚደረገው ይህች ሀገር የሚገባት ቦታ ላይ እንድትደርስ በኢኮኖሚ፣ በማህበራዊ፣ በቴክኖሎጂ ከሌሎች ዓለም ህዝቦች ጋር የሚኖረንን መስተጋብርን በሚመለከት ይህ ሀገር የሚገባውን እያገኘ አይደለም፣ የሚገባትን እያገኘች አይደለም። Therefore ከፍታ ቦታ ላይ ማድረስ እንፈልጋለን ተብሎ የተያዘው ሪፎርም ስራ ከምንም ነገር ከሌሎች ጉዳዮች ባልተናነሰ በጣም ትልቁ መለኪያውና ማየት ያለብን የትምህርት ሴክተሩ ነው። መድረስ የምንፈልግበት ቦታ መድረስ የምንችለው እዛ ሊያደርሱን የሚችሉ ወጣቶች እና መጪውን ትውልድ ማፍራት ከቻልን ብቻ ነው። ያ እየሆነ እንዳልሆነ አይተን ነው መሰረታዊ የሆነ የትምህርት ሴክተር ለውጥ ያስፈልጋል ብለን እዚህ ለውጥ ውስጥ የገባነው። እንደ አገር የሚገባንን የስልጣኔ ደረጃ ለመድረስ ከፈለግን then በተማሪዎቻችን ላይ፣ በመጪው ትውልድ ላይ በሰፊው መስራት አለብን ብለን የጀመርነው እንቅስቃሴ ነው። ስለዚህ ከዛ አውድ ነው መታየት ያለበት በአጠቃላይ በትምህርት ሴክተር የሚደረግ ነው። ፈተናውን በዚህ ሁኔታ የመስጠቱ ነገር በአጠቃላይ በትምህርት ሴክተር የምናደርገው ሪፎርም አንዱ አካል ነው። ከዛ በተጨማሪ በጣም ብዙ ነገሮች መሰራት ያለባቸው በትምህርት ሴክተሩ ብዙ ስራዎች አሉ። እነሱን በየጊዜው በምናደርጋቸው ነገሮች እየተናገርን ቆይተናል። የዛሬው ይሄ አንዱን አካል ብቻ፣ ይሄ ፈተና ጋር በተያያዘ ያለብንን ስብራት ለመጠገን የተሰራው ስራ ምን ደረጃ ላይ ደርሷል፣ የተማሪዎቻችን ውጤት ምን ያመለክታል የሚለውን ብቻ ነው በአብዛኛው የምናየው። ከፈተና አሰጣጥ ጋር የገጠመን ችግር እንደምታውቁት ያደረሰብን ፈተና እንደ ማህበረሰብ ፈተናዎች በመሰረቃቸው ምክንያት or በኩረጃ ምክንያት ወይም ትክክለኛ ባልሆነ መንገድ በመካሄዳቸው ምክንያት የገጠመን ችግር ማን በትክክል ትምህርቱን ተፈትኖ አልፎ የኮሌጅ ትምህርት ለመማር ዝግጁ ነው የሚለውን ለመለካት ማቃቱ ብቻ አይደለም። በመሰረታዊ ደረጃ በትምህርት ሴክተሩ የገጠመን፣ በተለይ ከፈተናዎች ጋር ተያይዞ የገጠመን ችግር የአጠቃላይ የሞራል ክስረታችን አንዱ መለኪያ ነበር። እንደ ማህበረሰብ ሁሉን ነገር በአቋራጭ ማግኘት ይቻላል ተብሎ የሚታመንበት፣ ሁሉን ነገር በስርቆት በማጭበርበር ማግኘት ይቻላል ተብሎ የሚታመንበት የሞራል መሰረት ላይ የቆመ አገር በምንም አይነት በሌላ መልኩ ምንም ነገር ቢያደርግ የሚፈልገውን የእድገት ውጤት ሊያገኝ አይችልም። ካደግን ከሌሎች ሀገሮች ጋር መስተካከል ካለብን ዋሽተን አይደለም ወይም አቋራጭ ፈልገን አይደለም፣ ሰርተን ነው፣ ደክመን ነው፣ አጥንተን ነው። እሱን ለማድረግ ነው የፈተናዎቹን ሂደት መቀየር ግዴታ የነበረው። ከዚህ አንጻር በዚህ ዓመት ከተገኙት ግኝቶች፣ በዚህ አንጻር ብቻ ከተገኙት ግኝቶች ውስጥ ትልቁ በአጠቃላይ ከፈተና ጋር ተያይዞ ይደረግ የነበረው የመስረቅና የማጭበርበር እንትን ከሞላ ጎደል የጠፋበት ዓመት ላይ ነው ያለነው። በ2014 ዓመተ ምህረት የመጀመሪያውን ፈተና በዚህ መልክ ስንሰጥ የተለያዩ አይነት ማጭበርበሮች ወደ 20,400 አካባቢ የሚደርሱ ማጭበርበሮች ነበሩ። ያ እየቀነሰ እየቀነሰ መጥቶ ባለፈው ዓመት 379 ነበር። ዘንድሮ ሁሉንም አይነት የማጭበርበር ዘርፎች ብናይ በአጠቃላይ የተከሰተው 120 ብቻ ነው። 120 ተማሪ ብቻ ነው ከሚገባው በላይ ለማግኘት ወይም ለሌላ ሰው መፈተን ወይም ከሌላ ተማሪ ለመኮረጅ ሲሞክር ተይዞ ወይም ተይዛ ከፈተና የተሰረዘችው or የተሰረዘው። So ይሄ የሚያሳየው በተወሰነ ደረጃ እንደ ማህበረሰብ በስርቆት ይገኛል ብሎ የሚያስብ ወጣት እየቀነሰ እየቀነሰ አጥንቶ ሰርቶ ማግኘት እንዳለበት የሚያምን ዜጋ እየጨመረ መምጣቱን፣ ይሄ ከፈተናውም ውጤት በላይ ትልቅ ግኝት ነው በአገር ደረጃ። So እሱ important ነው። እሱን ሁል ጊዜ ጭንቅላታችን ላይ መያዝ አለብን። በሌሎችም ስራዎቻችን ውስጥ reflect የሚያደርግ ነው። ጠንክሮ ሳይሰሩ የሚገኝ ነገር የለም። ስርቆት ያስተማርናቸው or ስርቆት የተለማመዱ ተማሪዎቻችን ነገ መንግስት መስሪያ ቤት ውስጥ ገብተው ሌላ ነገር አይደለም የሚሰሩት፣ መስረቅ ነው። ያንን ሁሉ ነው የሞራል ልኬታችንን ለማስተካከል ነው ይሄን ያደረግነው። So ከዚህ አጠቃላይ አውድ አንጻር እንድታዩት ነው። ወደ ፈተናው ልግባ። በዚህ ዓመት 585,882 ተማሪዎች ፈተናውን ወስደዋል። ከዚህ ውስጥ 277,816ቱ ሴቶች ሲሆኑ 308,066 ተማሪዎች ወንዶች ናቸው። በ percent ሲሰላ የወንዶች ተማሪዎች ቁጥር 52.6% ሲሆን የሴቶቹ ደግሞ 47.4% ነው። በትምህርት ዘርፍ ደግሞ ስናየው በ natural science የተፈተነው ተማሪ ለመጀመሪያ ጊዜ ከ50% በላይ የሆነበት ወይም ከ social science ኡ የጨመረበት ዓመት ነው። በ natural science የተፈተኑት ተማሪዎች 297,528፣ በ social science የተፈተኑት ተማሪዎች 288,352፣ ማለትም natural science 50.8%፣ social science 49.2% የሚሆኑት ናቸው። ይሄ እንደ trend ም ከዚህ በፊት የነበረው በአብዛኛው ሁል ጊዜ social science ነበር የሚበልጠው። አሁን የ natural science ኡ በምደባ ሳይሆን በራሱ በተማሪው ፍላጎት ወደዛ እየሄደ መሄዱ ጥሩ trend ነው። ጥሩ አቅጣጫ እየያዘ ነው የትምህርት ስርዓቱ ማለት ይቻላል። በአማካይ ውጤት ደረጃ የዘንድሮ አማካይ ውጤት በሁሉም ትምህርት አማካይ ውጤት 31.67% ነው። ይሄ ደግሞ ባለፈው ዓመት ከነበረው 29.7% የተሻለ ነው። Therefore በአጠቃላይ የተፈታኙ የችሎታና እውቀት ከፍ እያለ እየሄደ እንደሆነ የሚያሳይ ነው። በጾታ ስናየው አማካይ ውጤት የወንዶች አማካይ ውጤት 32.73% ነው። የሴቶች ደግሞ 30.5% ነው። Again በ2% ያክል የወንዶች ከሴቶች ይበልጣል። አንዱ መስተካከል ያለብን በጾታ መካከል ያለውን ልዩነት ለማጥበብ መስራት እንዳለብን ነው። ብዙ እንደሚጠበቀው በ natural science የተማሩ የተፈተኑ ተማሪዎች በ social science ከተፈተኑት ተማሪዎች አማካይ ውጤታቸው ከፍ ያለ ነው። የዘንድሮም የተለየ አይደለም። 33.25% ነው የ natural science ኡ፣ 30% የ social science ሆኖ ተመዝግቧል ማለት ነው። በሁለቱ መካከል የ3%፣ የ3.2% difference አለ። የናቹራል ሳይንሱ ከ social science ኡ ይበልጣል። Now በትምህርት አንዱ ያየነው የተፈታኞቹን ውጤት በትምህርት ቤቶቹ አይነት ነው። ትምህርት ቤቶቹን አይነት በአዳሪ ትምህርት ቤቶች፣ ከመከላከያ በተፈተኑ፣ በርቀት ትምህርት ሲማሩ በነበሩ፣ በ regular የመንግስት ትምህርት ቤቶች፣ regular ያልሆኑ የግል እና ለትርፍ የማይሰሩ ትምህርት ቤቶች እያልን ከፋፍለን ውጤቱ በእነኚህ መካከል ልዩነት አለው ወይ ብለን አይተናል። በዚሁ መሰረት ትልቅ ውጤት የተገኘው እንደሚጠበቀው ከአዳሪ ትምህርት ቤቶች ነው። የአዳሪ ትምህርት ቤቶች አማካይ ውጤት 71% ነው። ዝቅተኛው ውጤት የማታ ትምህርት ተማሪዎች ናቸው። ያ ወደ 25.9% ነው። የመንግስት regular ትምህርት ቤቶች፣ መደበኛ የመንግስት ትምህርት ቤት ማዕከላዊ ውጤት 30.6% ነው። የግል ትምህርት ቤቱ ወደ 51% ነው። ውጤቶቹን በክልሎችም ለማየት ሞክረናል። በአብዛኛው ያሉት ልዩነቶች ቅድም እንዳልኩት በ boarding እና non boarding፣ ምናልባት በግልና በግል ትምህርት ቤቶች እና በመንግስት ትምህርት ቤቶች መካከል ምናምን ያለው ካልሆነ በቀር በክልሎች ደረጃ ያለው ልዩነት እምብዛም በጣም የተለያየ አይደለም። በውጤት ደረጃ የመንግስት ትምህርት ቤት ተማሪዎችን ከፍ የማድረግ ስራ አንዱ ትልቁ ስራችን እንደሆነ ከዚህ በፊትም ስንለው የነበረው አሁንም ጎልቶ የወጣው ይኸው ነው። በትምህርት ደረጃ ትልቅ ውጤት የተገኘበት ኬሚስትሪ ነው። ዝቅተኛው ውጤት የተገኘው የ aptitude test ነው። የተቀረው ሌሎቹ በዛ ውስጥ የሚወድቁ ናቸው። በአማካይ ውጤት ከፍተኛው ውጤት በክልል ደረጃ የመጣው አዲስ አበባ ነው፣ 41.5%። ሌሎቹን ዝርዝሮች በየክልሉ ያሉትን በዝርዝር ለክልሎች ስለሚሰጥ ከዛ ማየት ትችላላችሁ። So ዋናው ውጤት ሁሉም ሰው የሚጠብቀው ያለፉት ተማሪዎች መጠን ምን ያህል ነው የሚለው ነው። ይሄ ማለት እንደሚታወቀው በትምህርት ፖሊሲያችን ከ50% በላይ ያመጣ ነው ዩኒቨርሲቲ ለመግባት የሚችለው። በዛ መሰረት ከ50% በላይ ያመጡ ተማሪዎች ምን ያህል ናቸው የሚለው ነው ትልቁ issue። ይህንንም በተፈጥሮ ሳይንስና በማህበራዊ ሳይንስ ለይተን አይተናል። በተፈጥሮ ሳይንስ ዘንድሮ ያለፉት 11.4% ናቸው። ይሄ ባለፈው ዓመት ካለፉት 8.8% ወደ 3% ያክል ከፍ ብሏል። በማህበራዊ ሳይንስ ባለፈው ዓመት ያለፉት 2.3% ብቻ ነበሩ።
በዚህ ዓመት 5.2% ተማሪዎች አልፈዋል። በአማካይ በአጠቃላይ በአገር ደረጃ ባለፈው ዓመት 5.4% አሳልፈን ትልቅ የመጀመሪያውን ከፍ ያለ ውጤት አገኘን ያልንበት ነበር። ዘንድሮ ከዛ በ55.6% ጨምሮ 8.4% የሚሆነው ተማሪ ከ50% በላይ አግኝቶ ፈተናውን አልፏል። ይሄ የፈተና ለውጥ ካመጣንበት ጊዜ ጀምሮ የመጀመሪያውን ፈተና ከሰጠንበት ጊዜ አንጻር ሲታይ በ3 እጥፍ ግድም በልጧል ማለት ይቻላል። Again በማሳለፍ ምጣኔ አዲስ አበባ ወደ 28.9% አሳልፏል። በሁለተኛ ደረጃ ያሳለፈው የሀረሪ ክልል ነው 21.8፣ and የአማራ ክልል 12.1 ሆኖ በሶስተኛ ደረጃ ይከተላል። ሌሎቹን እንዳልኩት በየክልሉ ያለውን በዝርዝር ከክልሎቹ ታገኛላችሁ። ትልቅ ለውጥ የመጣው በ actual ቁጥሩ ነው። ቅድም እንዳልኩት በአጠቃላይ የተፈታኙ ቁጥር ቀንሷል፣ ግን ያለፈው ተማሪ ቁጥር significantly ጨምሯል። በዚህ ዓመት በአጠቃላይ ከ50% በላይ አግኝቶ ያለፈው ተማሪ 48,929 ተማሪ ነው። Almost 50 ሺህ ተማሪ ግድም አልፏል ማለት ነው። ይሄንን ለማወዳደር ካለፈው ዓመት ጋር ብታስተያዩት ባለፈው ዓመት ያለፈው 36,409 ተማሪ ብቻ ነበር። ዘንድሮ ያለፈው 48,929 ካነሰ ቁጥር ተፈታኝ ነው ይሄ ያለፈው። ያ ማለት 12,500 ተጨማሪ ተማሪ ከ50% በላይ አምጥቶ አልፏል። በወንድና በሴት ከለየነው በአጠቃላይ 30,451 የሚሆን ተማሪ አልፏል ወንድ፣ ሴት ደግሞ 18,478 ሴት ተማሪዎች አልፈዋል። በ percent ያለፈው ወንድ 6.5 9.9% ነው። ያለፉት ሴቶች 6.7% ናቸው። ካለፈው ዓመት ጋር ሲተያይ significant የሆነ ከፍታ አሳይቷል። ባለፈው ዓመት ያለፉት ተማሪዎች ወንዶች 6.5% ብቻ ነበር። ዘንድሮ 9.9% ወንዶች አልፈዋል። ሴቶች 4.2% ነበር፣ 6.7% አድገዋል። ስለዚህ 12,500 ያህል ተማሪዎች ካለፈው ዓመት በበለጠ አሳልፈዋል። በዘንድሮ ፈተና ምን ያህል ስራ ተሰርቶ ምን አይነት ለውጥ መጣ የሚለውን በክልሎች ደረጃ ስናይ በኢትዮጵያ ውስጥ ያሉ ሁሉም ክልሎች፣ ሁሉም አንድም ሳይቀር ሁሉም ካለፈው ዓመት የተሻለ ውጤት አምጥተዋል። አንዳንዶቹ በጣም significant የሆነ፣ አንዳንዶቹ መጠነኛ። ምናልባት ከዚህ ውስጥ መጥቀስ ካለብኝ በክልል ደረጃ በጣም ከፍተኛ በክልል ደረጃ የታየው ልዩነት በጋምቤላ ነበር። ጋምቤላ ባለፈው ዓመት ያሳለፈው 1.7% ብቻ ነበር። ዘንድሮ 4.5% ማሳለፍ ችሏል። More or less 2.5 እጥፍ ያክል አሳልፏል። በቁጥር በጣም ትልቅ ልዩነት የመጣው ኦሮሚያ ላይ ነው። በኦሮሚያ ያለፈው ተማሪ ብዛት 14,623 ነው። ይሄ ባለፈው ዓመት ካለፈው በ4,900 ያክል የበለጠ ሆኗል ማለት ነው። No፣ አዲስ አበባ ነው 14,629 ያሳለፈው፣ ኦሮሚያ 11,651። ይሄ ባለፈው ካሳለፈው 8500 በ3500 ያክል በልጧል። የእድገቱን መጠን ካየን፣ በቁጥር ደረጃ ካየነው ካለፈው ዓመት በ34.4% ያክል በቁጥር ጨምሯል። ይሄ ማለት ከ36,409 ወደ 48,929፣ በ percent ሲሰላ ግን ከ5.4% ወደ 8.4% ማለት የ55.6% እድገት ማለት ነው። በዚህ ዓመት የታየው አንድ ትልቅ ለውጥ በኦንላይን ፈተናና በወረቀት ፈተና በተሰጠው ላይ የመጣው የማለፍ ምጣኔ ለውጥ ነው። በመጀመሪያ ማህበረሰቡ እንዲያውቅ የምንፈልገው በዚህ ዓመት በኦንላይን የተፈተነው ተማሪ ብዛት 134,609። ይሄ ባለፈው ዓመት የተፈተነው 29,600 ብቻ ነበር። አሁን 134,600 ተማሪ ተፈትኗል። ያ ማለት 23%፣ በአጠቃላይ ከተፈተነው ተማሪ 23%ቱ ያክል በኦንላይን ፈተና ነው የተፈተነው። በማሳለፍ ምጣኔ 29,233 ተማሪዎች በኦንላይን የተፈተኑ ተማሪዎች አልፈዋል። ይሄም 21.7% የኦንላይን ተፈታኞች አልፈዋል ማለት ነው። ይሄ significant የሆነ ትልቅ ለውጥ ያመጣ አንድ እንትን ነው። ስለ ወደፊቱም ስናስብ የኦንላይን ፈተናን እየጨመሩ መሄድ ምን ምን አይነት ጥቅም እንዳለው የምናይበት ነው። በወረቀት የተፈተኑት ግን ባለፈውም 4.4% ነበር፣ አሁንም 4.4% ነው። ሌላ በቁጥር ደረጃ መነገር ያለበት ከፍተኛ ውጤት ያመጡ ተማሪዎች ቁጥር ነው። ዘንድሮ ከ600 ከፍተኛው ውጤት የመጣው 591 ነው። ይህም በተፈጥሮ ሳይንስ ነው። ወንድ 591 ያመጣው ዶዶላ ኢፋቦሩ የሚማር አንድ ተማሪ ነው። ሴት 579 ከ600 አምጥታ መጀመሪያ ያገኘችው ብስራተ ገብርኤል፣ እዚሁ አዲስ አበባ ብስራተ ገብርኤል ትምህርት ቤት ያለች ተማሪ ነች። በማህበራዊ ሳይንስ ከፍተኛ ውጤት የመጣው 562 ነው። እሱም አምቦ Boarding School። ሴት ደግሞ 548 ነው። እሱ ደግሞ ሴንት ጆሴፍ ባፕቲስት ዴላሴል ትምህርት ቤት ነው። በዚህ ደረጃ ከፍተኛው ለውጥ የመጣው ከ500 በላይ ያመጡት ተማሪዎች ቁጥር በአጠቃላይ፣ ታስታውሱ እንደሆን የመጀመሪያውን ፈተና ስናስፈትን ከ500 በላይ ያመጡት 173 ተማሪዎች ነበሩ። ባለፈው ዓመት ከ500 በላይ ያመጡት ተማሪዎች 1221 ነበሩ። ዘንድሮ 2384 ተማሪዎች ከ500 በላይ ውጤት አምጥተዋል። እጥፍ ሆኗል ማለት ነው። Meaning የሚያጠኑት ጎበዝ ተማሪዎች እየጨመሩ፣ በማጥናት እንደሚገኝ ያወቁ ተማሪዎች እየጨመሩ ሲሄዱ then የሚያልፈው ተማሪ በዛው ልክ እየጨመረ ይሄዳል ማለት ነው። ካለፉት 2384፣ በ500 በላይ አምጥተው ካለፉት 2384 ተማሪዎች ውስጥ 2215ቱ በተፈጥሮ ሳይንስ፣ 169ኙ በማህበራዊ ሳይንስ ናቸው። ከጾታ አንጻር ከ500 በላይ ያመጡ 742 ሴት ተማሪዎች ሲኖሩን 1642ቱ ወንድ ተማሪዎች ናቸው። እነኚህ ከፍተኛ ውጤት ያመጡ ተማሪዎች በአብዛኛው የት ነው ያሉት በክልል ደረጃ ብሎ ለሚጠይቅ ከፍተኛው ቁጥር የተመዘገበው አዲስ አበባ ነው፣ 888 ተማሪዎች። በሁለተኛ ደረጃ ከፍተኛው ቁጥር የተመዘገበው ኦሮሚያ ነው፣ 794 ተማሪዎች። ከዛ በሶስተኛ ደረጃ አማራ ክልል 385 ተማሪዎች ከ500 በላይ አምጥተዋል።
ካሳለፉት ተማሪዎች ከ50% በላይ ካሳለፉት ተማሪዎች በየትኛዎቹ አይነት ትምህርት ቤቶች ነው በአብዛኛው ብዙ ያሳለፉት ለሚለው የ boarding school ኦች 87.1%፣ የ international or ይሄ international community ትምህርት ቤቶች የምንላቸው ይሄ ውጭ ሀገር ያሉ ኢትዮጵያውያን የሚማሩበት ትምህርት ቤት 86.6%፣ የመንግስት ያልሆኑ ትምህርት ቤቶች 51%፣ 51.6% እና የመንግስት ትምህርት ቤቶች 5.6% አሳልፈዋል። በመጨረሻ ለእንትን ያየነው አንድ ቁጥር ባለፈውም ዓመት በተከታታይ ዓመታት ያየነው ምን ያህል ትምህርት ቤቶቻችን ምንም ተማሪ አላሳለፉም የሚለው ጥያቄ ነበር። በዛ ምጣኔ ስናይ ባለፈው ዓመት 1363 ሁለተኛ ደረጃ ትምህርት ቤቶች ምንም ተማሪ አላሳለፉም ነበር። ዘንድሮ 1249 ብቻ ናቸው። ያ ማለት 114 ትምህርት ቤቶች ባለፈው ዓመት ምንም ያላሳለፉ ዘንድሮ አሳልፈዋል። ያስፈተኗቸውን ተማሪዎች 100% ያሳለፉ ወይም ሙሉ ለሙሉ ያሳለፉ 50 ትምህርት ቤቶች አሉ። ዋና ዋና ውጤቶቹ እነኚህ ናቸው። ጥያቄዎች ካሏችሁ እንመልሳለን። ይሄ ውጤት በእኛ እምነት በአጠቃላይ የትምህርት ሪፎርም የጀመርንበትን አካሄድ፣ በተለይ ከፈተና ጋር በተያያዘ የሄድንበት አካሄድ በገመትነው ልክ በተወሰነ ደረጃ እንደውም ከገመትነው በላይ ውጤት እያመጣ፣ የተማሪዎች ጥራት እየጨመረ፣ የትምህርት ጥራት እየጨመረ፣ በትክክለኛ ተምረው የሚያልፉ፣ ከምንም አይነት ኩረጃ በጸዳ መልክ ተምረው የሚያልፉ ተማሪዎች ቁጥር በከፍተኛ ደረጃ እየጨመረ፣ ይህ ደግሞ ዩኒቨርሲቲዎች ውስጥ የሚገቡት ተማሪዎቻችን ጥራት እየጨመረ፣ ያ ደግሞ የዩኒቨርሲቲዎችን ትምህርት ጥራት እያሻሻለ እየሄደ እንደሆነ የሚያሳይ ነው። እንደ ትምህርት ሚኒስቴር ገና የመጀመሪያውን ዙር assessment ለማድረግ ሞክረናል። ምንድን ነው ለዚህ contribute ያደረገው? በምን ምክንያት ነው ይሄ የተሻለ ውጤት የመጣው የሚለውን ለማየት ሞክረናል። በአብዛኛው ያየነው እና ለወደፊቱም ትልቅ ትምህርት ሊወሰድበት ይገባል ያልነው የወላጆች በትምህርት ላይ ለልጆቻቸው ትምህርት የሚሰጡት attention እየጨመረ በሄደ ቁጥር then የተማሪዎች የማለፍ ምጣኔ በከፍተኛ ደረጃ እየጨመረ እንደሚሄድ ነው ያየነው። በሁለተኛ ደረጃ መምህራንን ባለፉት ሁለት ተከታታይ ዓመታት ከፍተኛ ቁጥር ያላቸው መምህራንን እያሰለጠንን ነበር። የመምህራን ስልጠና ትልቅ contribution እንዳለው አይተናል። ዲጂታል ትምህርቶች ተማሪዎችን በክፍል ውስጥ ከሚያገኙት ትምህርት በተጨማሪ ዲጂታል በሆነ መንገድ ጥሩ ጥሩ አስተማሪዎችን ትምህርት እንዲያስተምሩ እያደረግን በቪዲዮ የምንልካቸው ትምህርቶች ለውጤቱ መጨመር አስተዋጽኦ አድርገዋል ብለን እናምናለን። ትምህርት ቤቶች በትምህርት ሚኒስቴር በኩል ባለፈው ዓመት ምንም ላላሳለፉ ትምህርት ቤቶች ከፍተኛ ተጨማሪ attention መስጠት አለብን ብለን በሰፊው ሰርተናል። በእነኛ ትምህርት ቤቶች ውስጥ የተወሰነ ውጤት በደንብ ያየንበት አንድ እንትን እሱ ነው። የትምህርት እቃዎችን በጊዜ ማቅረብና ተማሪዎች እንዲያገኙ ማድረግ ሌላ ትልቅ ተጨማሪ ውጤቱን ያሻሻለ ነው ብለን እናምናለን። የወላጆችና የተማሪዎች ብርታት እና ጥረት ከምንም ነገር በላይ ግን የውጤቱን የተሻለ ለማድረግ ከፍተኛ አስተዋጽኦ አድርጓል። በየክልሉ ያሉ የትምህርት ቢሮዎች ከዚህ በፊት በነበረው አይነት ሳይሆን በከፍተኛ ትኩረት ተማሪዎችን ቅዳሜም እያስገቡ እያስተማሩ ያደረጉት አስተዋጽኦ ቀላል አይደለም። ይሄ በዚህ ከቀጠልንበት ያ መድረስ እንፈልጋለን ብለን የምናስበው ቦታ ላይ ለመድረስ ያስችለናል ብለን እናምናለን። በዘንድሮ ውጤት የተማርነው ኢትዮጵያውያን ተግተው ከሰሩ፣ ኢትዮጵያውያን ልጆች ተግተው ከሰሩ፣ መምህራን ተግተው ካስተማሩ፣ ትምህርት ቤቶች የትምህርትን ጉዳይ ጠበቅ አድርገው ከያዙ፣ ወላጆች ልጆቻቸውን በደንብ እየተከታተሉ እንዲማሩ ማድረግ ከቻሉ፣ ኢትዮጵያውያን ልጆች ከማንም አገር ልጆች ያላነሱ፣ በአእምሮ ብሩህነት ከማንም ያላነሱ መሆናቸውን ያየንበት ነው። በዚህም ምክንያት ይህ እንዲሆን አስተዋጽኦ ላደረጉ መምህራን፣ ላደረጉ ወላጆች፣ ላደረጉ የትምህርት ቢሮ ኃላፊዎች፣ ፈተናው በሰላማዊ መንገድ እንዲጠናቀቅ ለረዱ የመከላከያና የፌዴራል ፖሊስ የጥበቃ ጓዶች፣ ይህን ፈተና ለመስጠት ከ28 ሺህ በላይ ከየዩኒቨርሲቲው የወጡ መምህራን፣ የትምህርት ባለሙያዎች ያበረከቱት አስተዋጽኦ፣ በተለይ ዘንድሮ 136 ሺህ ተማሪ ያክል በኦንላይን ፈተና ስንሰጥ በተቻለ መጠን ብዙ መቆራረጥ፣ የቴሌ የኢንተርኔት መቆራረጥ እንዳይኖር በጣም በጣም የተባበሩን የኢትዮጵያ ቴሌኮም፣ የመብራት ኃይል ድርጅቶችን፣ ከዛም በተጨማሪ ቅድም እንዳልኩት ለልጆቻቸው ትምህርት ከፍተኛ አጽንኦት ሰጥተው የተከታተሉ ወላጆችን፣ ራሳቸው ተማሪዎችን ከዚህ በፊት በቀላሉ እናገኛለን ብለው የሚያስቡት ነገር እንደማይሰራ ሲያዩ ጊዜያቸውን ሰጥተው እያጠኑ ለዚህ የደረሱትን ተማሪዎች ሁሉ ማመስገን እንፈልጋለን።